ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ የቻናሌ ተከታታዮች ዛሬ አዲስ ነገር ይዤ መጥቻለሁ። እሱም ደግሞ ምንድነው ፍሪታን እንዴት እንደምንሰራ አብረን እናያለን። እንደምታዩት በጣም ምርጥ ነው። ይሄ ፍሪታውን ለትልቅም ለትንሽም ለልጆችም በጣም ምርጥ ነው ማለት ነው። እንደ ቁርስም ለቁርስም እንደ መክሰስም ብንጠቀም ሰርተን በጣም አሪፍ ነው፣ ትወዱታላችሁ። በዚህ አጋጣሚ ለቻናሌ አዲስ የሆናችሁት subscribe የምትለዋን ቀይዋን በመጫን ቤተሰብ ሁኑ። ነባሮችም ደግሞ ስራዬን ከወደዳችሁልኝ like፣ share በማድረግ አበረታቱኝ። እንደምታዩት በጣም የሚያምር ነው። አብረን ወደ አሰራሩ እንሄዳለን። እንግዲህ አሁን ፍሪታውን ለመስራት የሚያስፈልጉን ነገሮችን አዘጋጅቻለሁ። እሱ ምንድነው? ዳቦ ያስፈልገናል፣ እንዲሁም እንቁላል እና ፎርማጆ ወይም cheese ያስፈልገናል፣ እንዲሁም ወተት ያስፈልገናል ማለት ነው። እንደየ መጠኑ አሁን ያው አነስ አድርጌ ለመስራት የምጠቀመው ዳቦ ይሄንን፣ እንቁላል ደግሞ ሶስት እንቁላል፣ እንዲሁም cheese ም እንደምንፈልገው። ለዚህ አሁን እኔ አንድ የሾርባ ማንኪያ እጠቀማለሁኝ። እንዲሁም ወተት ዳቦውን እስከሚያርስልን እንጠቀማለን ማለት ነው። ዳቦውን ለማራስ ምንድነው የማደርገው? በወተት ነው ማርሰው። እዚህ ያዘጋጀሁት ላይ ዳቦውን ቆራርጬ ቢያንስ ለ5 ደቂቃ እንድርስ አደርገዋለሁኝ። እንግዲህ ያራስኩት ዳቦ እንደዚህ ርሶልኛል ማለት ነው። ዳቦውን ትንሽ ደረቅ ያለ ዳቦ ብንጠቀም የተመረጠ ነው። ምክንያቱም ቶሎ ይርስልናል ማለት ነው በቀላሉ በወተት። አሁን ይሄንን እንደዚህ አድርጌ መተዋለሁ ለብቻው። እንቁላሌንም አዘጋጅቼዋለሁ ማለት ነው። ያው እኔ ሶስት እንቁላል ነው የተጠቀምኩት። እናንተ በምትፈልጉት ማለት እኔ አነስ ያለች ለመስራት ነው። እና ሌላው ምንድነው ጨው ብንጠቀምም ባንጠቀምም እንትን የለውም። ያው ለልጆች ስንሰራ ጨው ባንጠቀም ጥሩ ነው። ምክንያቱም የራሱ የሆነ የዳቦ ጨው አለው፣ እንዲሁም ደግሞ ቺዙ ጨው አለው ማለት ነው። Cheese የምንጠቀመው ካገኘን ይሄኛውን የተፈጨውን ብንጠቀም ጥሩ ነው። ከሌለንም ደግሞ normal ፈቅፍቀንም መጠቀም እንችላለን ማለት ነው። ይህ እንደዚህ በጣም ርሶልኛል። አያችሁት? ዳቦ እንደዚህ ርሷል። አሁን ይህንን ትንሽ ነካ ነካ አድርጌ አብሬ አደባልቀዋለሁ ማለት ነው። እቀላቅለዋለሁ። ቺዙንም አንድ ላይ አድርጌ እንደዚህ አድርጌ መተዋለሁ። በጣም እንዳይቀጥንብን እንዳይወፍርም አይተን ያው እንደ ፍላጎታችን ዳቦውንም በዛ ማድረግ እንችላለን፣ እንቁላሉንም በዛ ማድረግ እንችላለን። እንደዚህ ከመታ በኋላ መጥበሻዬን አሞቀና መጥበሻዬን አግያለሁ ማለት ነው። እኔ ትንሿን መጥበሻ ነው የተጠቀምኩኝ። እናንተ ደግሞ እንደ ፍላጎታችሁ። ከዛ ትንሽ ዘይት ተጠቅሜያለሁ። እንደዚህ አደርገዋለሁ። ትንሽ ነካ ነካ አደርገዋለሁ እንትን እንድልልኝ እንዲያያዝልኝ ማለት ነው። ጋዙን ቀነስ አድርገን አሁን ቀስ እያለ ይበስላል ማለት ነው። በጣም ጋዙን ከለቀቅንበት እንትን ይልብናል።
እንደዚህ አድርገን ከዛ ለ2 ደቂቃ እንከድነዋለን። እንግዲህ እንደምታዩት አሁን ገልብጨዋለሁ ማለት ነው። ከታች ደግሞ ከላይ የነበረው ደግሞ እንዲበስል እንግዲህ እንደምታዩት አውጥቼዋለሁ። በጣም የሚያምር ነው ማለት ነው። ከወደዳችሁት like፣ share በማድረግ አበረታቱኝ። በጣም የሚያምር ነው። ለልጆቻችን መጠቀም እንችላለን። እንዲሁም ለእኛም ለትልቅ ሰውም ሰርተን ብንበላ አሪፍ ነው እላለሁኝ። በጣም በቀላሉ ነው የሚሰራ። ቀለል አድርገን ነው የምንሰራ። ምክንያቱም የሚያስፈልጉን ብዙ ነገሮች አይደሉም። ሁሉም ደግሞ እንደምናየው ጠቃሚ ነው። ዳቦ፣ ወተት እና እንቁላል እንዲሁም ፎርማጆ ወይም አሰራሩም አይከብድም እና ለልጆችም አሁን እንደዚህ እንደ ፒዛ አድርገን ራሱ ብንሰጣቸው ይበላሉ ማለት ነው። ባዶ እንቁላል ሰርተን እንትን ከምንል እንደዚህ ብንሰራ መልካም ነው እላለሁ። ጓደኞቼ ሰላም ከእናንተ ጋር ይሁን። ሰላም ሁኑልኝ።